ሰላም የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሰኔ 28 2017 ዓ.ም የቀን 7 ሰዓት ዜናዎችን እነሆ ብለናል። ከዜናዎቹ ጋር ብሩክ ተስፋዬ ነኝ። አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። በቅድሚያም አበይት ዜናዎቹን እነሆ። በተለያዩ ምክንያቶች የሚደረግ ፍልሰት በአግባቡ ካልተመራ ዜጎች ለተለያዩ ወንጀሎች እንዲጋለጡ ያደርጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት፣ ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የ2017 ዓ.ም የአረንጓዴ አሻራ ስራ ከተጀመረበት ዕለት አንስቶ ህዝቡ እንዲሁም የፌዴራልና የክልል ተቋማት በሰፊው ወደ ችግኝ ተከላው ገብተዋል ሲል የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ከውጭ በአሜሪካ ቴክሳስ በከፍተኛ ጎርፍ የሟቾች ቁጥር 24 ሲደርስ የደረሱበት ያልታወቀ ታዳጊ ሴት ልጆች 25 ደርሰዋል ተባለ። ክቡራን ተመልካቾቻችን ዜናዎቻችን ይቀጥላሉ። በዛሬው ዕለት በቀጥታ ስርጭት ከተለያዩ አካባቢዎች ባልደረቦቻችን በተገኙባቸው ሁነቶች ላይ ያሉ መረጃዎችን የሚያጋሩን ይሆናል። አቤል ሙሉጌታ የፍልሰት ምክር ቤት ዓመታዊ ስብሰባን አስመልክቶ በቀጥታ መስመራችን ላይ ካፍታ በኋላ ተመልሶ መረጃዎቹን የሚያደርሰን ይሆናል። እንዲሁም ደግሞ ሪፖርተራችን ወንዶሰን አፈወርቅ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በተገኙበት የመከላከያ አዛዥነትና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች በዛሬው ዕለት አስመርቋል። እሱም እንዲሁ ወደ ኋላ ላይ ሀሳቦቹን ያጋራናል። ሳሙኤል ወርቃየው ስፖርት ለአሸናፊ ሀገር በሚል መሪ ሀሳብ በኢትዮጵያ ፕሬስ ድርጅት አዘጋጅነት በባህር ዳር ዓለም አቀፍ ስቴዲየም ይህ ሁነት እየተካሄደ ነው የሚገኘው። ይህንኑ በተመለከተም እንዲሁ ወደ ኋላ ላይ ያሉትን መረጃዎች ያደርሰናል። አሚር ጌቱ ሸገር ኢንቨስትመንት ኤክስፖ 2025 ተከፍቷል። ይህንን ሁነት እየተከታተለ ነው የሚገኘው። አሚርም መረጃዎቹን የሚያደርሰን ይሆናል። እንዲሁም ደግሞ ሐዋሳ የሚገኘው አስረሳው ወገሼ በሲዳማ ክልል ለኢንተርፕራይዞችና ኢንዱስትሪ ልማቶች ምን ድጋፍ እየተደረገ ነው ያለው፣ ምን ያክል ትኩረት ተሰጥቶበት እየተሰራ ነው የሚለውን ወደ በኋላ ላይ መረጃውን ያደርሰናል። እንዲሁም ተመስገን ተስፋዬ ከወላይታ ሶዶ የክልሉ የገጠር ልማት አስተዳደርና አጠቃቀም ኤጀንሲ ዓመታዊ ስራ አፈጻጸምን በተመለከተ ሁነቱን እየተከታተለ ነው የሚገኘው። ተመስገንም ካፍታ በኋላ ተመልሶ መረጃዎችን የሚያደርሰን ይሆናል። መረጃዎቻችንን ተከታተሉ።
ቁጭ ብሎ በመመኘት ለውጥ አይመጣም። ስራ ብቻ ነው ለውጥ የሚያመጣው። በርተን እንስራ፣ ህዝባችንን እናስተባብር፣ ሌብነት እንቀንስ፣ በውጤት እንመን፣ ጀምረን እንጨርስ። የኢትዮጵያ ማንሰራራት የሁላችን እምነት ይሁን። ያ ከሆነ ልማትና እድገት ሊመጣ ይችላል። ኢትዮጵያ እያደገች ነው። ኢትዮጵያ እያንሰራራች ነው። ኢትዮጵያ አቧራዋን እዳዋን እያራገፈች ነው። ኢትዮጵያ ተረጂነቷን እያራገፈች ነው። የበለጸገች ኢትዮጵያ ለልጆቻችን እናስረክባለን።
አቤት።
የእሁድ ቤት ውሏችን ተጀምሯል።
እስቲ ይቀመስ።
ገጣሚ፣ ስራ ፈጣሪ።
ዛሬ ደግሞ ዊንታ ልጠበብበት ትላለች።
ወንድሜ የኔ ትዝታ
አይዞሽ ቢዩ።
ምች ሳሉ አላቸው።
ኢትዮጵያ ካርታዎች የእሁድ ቤት ነው።
ጠርሙስ ነው ብድግ ያደረገብኛል።
አንተ ላይ
ስላለቀሽባቸው ቀናት፣ ስለ እንባዎችሽ።
ፍቅር የብርጌት ሰራ።
ድምፃዊ ጥበቡ ያንተን ቁስል እኔ ላይ አስገብቼ
ስትዘፍን ብቻ አይደለም ለካ ስታወራም ታምራለህ።
ያ ነገር በቃ ልባችን ውስጥ ተቀርጿል። የመጀመሪያው ባህሪው።
ካሙዙ ሙዚቃ ያቀናብራል፣ ምግብ ታቀናብራል።
ከፊቱ እንዲህ እየቀያየረ ምናምን።
ቀስ ቀስ ብላችሁ።
ተመልሰናል። በተለያዩ ምክንያቶች የሚደረጉ የፍልሰት በአግባቡ ካልተመራ ዜጎች ለተለያዩ ወንጀሎች እንዲጋለጡ ያደርጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ።
የብሔራዊ ፍልሰት ምክር ቤት ዓመታዊ ስብሰባ በመካሄድ ላይ ነው። ይህንኑ ጉዳይ እየተከታተለ የሚገኘው ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው። አቤል፣ እንዴት ውለሃል? መደበኛ ባልሆነ መንገድ የሚደረገው ፍልሰት በሀገር ላይ እንዲሁም ደግሞ በዜጎች ላይ የሚያደርሰው ጫና እንደምን ያለ ነው ተብሏል?
አመሰግናለሁ ብሩክ። እንግዲህ በተለያዩ አጋጣሚዎች ዜጎች ከአንድ ቦታ ወደ ሌላ ቦታ በተለያዩ ምክንያቶች ይንቀሳቀሳሉ። የተሻለ ኑሮ ፍለጋ፣ የተሻለ የስራ እድል፣ እነዚህና እንዲሁም ሌሎች በገፊ ምክንያቶችም ከቦታቸው ወደ ቦታ ወደ ሌላ ቦታ፣ ከሀገራት ወደ ሌላ ሀገር ድንበር አቋርጠው የሚያደርጉት እንቅስቃሴዎች አሉ። እነዚህ እንግዲህ የተለያዩ የስራ ፍላጎቶች ሊሆኑ ይችላሉ፣ ወይም ደግሞ አስገዳጅ ሁኔታዎች ሊፈጠሩ ይችላሉ እና በእነዚህም ምክንያት እንግዲህ የፍልሰተኞች እንቅስቃሴ ጋር ተያይዞ ደግሞ በእነዚህ በሰው መነገድ ሊሆን ይችላል፣ ድንበር አሻጋሪ በህገወጥ መንገድ እንዲሁም የውጭ ሀገር የስራ ስምሪትን በህጋዊ ባልሆነ መንገድ እንዲሁም መደበኛ ስርዓቱን ባልተከተለ መንገድ የሚደረጉ እንቅስቃሴዎች ደግሞ ዜጎች በተለያዩ አጋጣሚዎች የሰብአዊ መብት ጥሰት እንዲፈጸምባቸውና ለተለያየ እንግልት ሲዳረጉ የምናስተውለው ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ በተለይም መንግስት የተለያዩ መመሪያዎችን አውጥቶ አሁን ተግባራዊ እያደረገ ነው የሚገኘውና በተለይም በስደተኞችንም ወደ ሀገር ውስጥ የሚገቡ ስደተኞችንም በተመለከተ እንዲሁም ደግሞ የሀገር ውስጥ ፍልሰትና ወደ ተለያዩ ሀገራት የሚንቀሳቀሱ ዜጎችንም እንደዚህ አይነት ችግሮች እንዳይጋለጡ ለማድረግ እየሰራ ነው የሚገኘው። ነገር ግን ከጊዜ ወደ ጊዜ አሁንም እንደዚህ አይነት ፍልሰቶች እየጨመሩ ያሉበት ሁኔታ እንዳለ እንደዚሁ በዚህ ዓመታዊ ስብሰባ ላይ ተነስቷል ማለት ነው። ምክትል ጠቅላይ ሚኒስትር እንግዲህ አቶ ተመስገን ጥሩነህም በተለይም እነዚህን አይነት ሂደቶችን በአግባቡ መመራትና በጥንቃቄ መያዝ ካልተቻለ ደግሞ ጉዳት ሊያስከትል እንደሚችል፣ ዜጎችም ለተለያዩ እንግልቶች እንዲጋፈጡ የሚያደርግ መሆኑን እንደዚሁ አንስተዋል ማለት ነው። ነገር ግን ከዛም ባለፈ በተለይ የተቋማት ቅንጅታዊ አሰራር እንደሚያስፈልግና ዜጎች በእንደዚህ አይነት መልኩ ደግሞ ለችግር እንዳይጋለጡ የማድረግ ስራን በትኩረት መስራት ይገባል ብለዋል። ከዛ በተጨማሪ በስደት ውስጥ የሚገኙ በችግር ውስጥ ያሉ ዜጎችን ደግሞ ወደ ሀገር ውስጥ እንዲመለሱና እንዲሁም እዚህም ሲመለሱ በቋሚነት ስራ የሚይዙበትን ወይም ደግሞ ስራ እንዲፈጠርላቸው የማድረግ ነገር ሊታሰብበት የሚገባና በዚህ ላይም በትኩረት መሰራት ያለበት እንደሆነ አንስተዋል ማለት ነው። እንግዲህ በተለያዩ አጋጣሚዎች በማህበራዊ ሚዲያ ላይ የምንመለከታቸው ሁኔታዎች አሉ። ሰዎች መደበኛ ባልሆነ መንገድ እንደዚህ አይነት ጉዞዎችን እያደረጉ የተለያዩ የሰብአዊ መብት ጥሰቶች ሲደረግባቸው እንዲሁም ለሞትም ሲዳረጉና በተለይም ደግሞ በተለያዩ ሀገራት ውስጥም ሄደው ችግሩን ሲጋፈጡ የሚታዩበት ሁኔታ አለን። ስለዚህ እነዚህን ስደተኞች ደግሞ ወደ ሀገር ውስጥ ለመመለስም መንግስት የተለያየ ስራዎችን እያከናወነ እንደሚገኝም ተነስቷል። ስለዚህ ችግሩን ለመፍታት የትብብር ስራ እንደሚያስፈልግም ተነስቷል።
አቤል፣ ለመረጃዎች እጅግ አድርጌ አመሰግናለሁኝ። ባለህበት ጥሩ ጊዜ ይሆንልህ። ሊከሰቱ የሚችሉ ስጋቶችን ከሩቅ የማስቀረት ብሔራዊ አደጋ ቢከሰት እንኳን መቀልበስ የሚችል አቅም ያለው ሰራዊት መገንባቱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ አዛዥነትና ስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች ዛሬ አስመርቋል። ኮሌጁ ለ15ኛ ዙር ከሀገር ውስጥ እንዲሁም ከውጭ ሀገራት ያሰለጠናቸውን ከፍተኛ መኮንኖችን ነው ያስመረቀው። በዚህ ወቅት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባደረጉት ንግግር የተጋረጡ አደጋዎችን በመመከትና በማሸነፍ ከብተና ስጋት የተላቀቀች ሀገር ማድረግ ተችሏል ብለዋል። የመከላከያ ሰራዊቱን ፕሮፌሽናል በማድረግና መከላከያ ሰራዊት ዘመናዊ ትጥቆችን ከመታጠቅ ባሻገር ለሰው ሀብት ልማት ትኩረት መስጠቱንና ይህም ተጠናክሮ እንደሚቀጥልም አክለዋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ወንዶሰን አፈወርቅ ሁነቱን እየተከታተለ ከሚገኝበት ስፍራ በቀጥታ መስመራችን ላይ ነው የሚገኘው። ወንዶሰን፣ እንዴት ውለሃል? እስኪ ጠንካራ ሰራዊት ከመገንባት አንጻር የተሰሩ ስራዎች በመድረኩ እንዴት ተገለጹ?
መልካም ብሩክ፣ ቀደም ሲል አንተም ስታነሳው እንደነበረው የመከላከያ አዛዥነትና ስታፍ ኮሌጅ እንግዲህ ያሰለጠናቸውን ከፍተኛ መኮንኖች ነው በዛሬው ዕለት ያስመረቀው፣ ለ15ኛ ዙር ያሰለጠናቸውን ማለት ነው። በዚህም ላይ እንግዲህ የተለያዩ የክብር እንግዶች፣ ከፍተኛ የወታደራዊ አዛዦች፣ የሀገራት አታሺዎች፣ አምባሳደሮች እንዲሁም ደግሞ ከፍተኛ የስራ ኃላፊዎች ጭምር የተገኙበት መድረክ ነው። እንግዲህ በዛሬው ዕለት የተመረቁት እነዚህ ከፍተኛ መኮንኖች እንግዲህ ከሀገር ውስጥ እንዲሁም ከውጭ ሀገራት በመምጣት ስልጠናቸውን ሲከታተሉ የነበሩ ናቸው። ለአብነት ካነሳን ከጅቡቲ የመጡ ሰልጣኞች ነበሩ። ከኬንያም፣ ከሶማሌላንድ፣ ከታንዛኒያ፣ ከሴራሊዮን እንዲሁም ደግሞ ከታንዛኒያን ከመሳሰሉ ሀገራት የመጡ ሰልጣኞች ናቸው። እንግዲህ በዛሬው ዕለት ምረቃ የተከናወነው ማለት ነው። ባለፈው አንድ ዓመትና ከዚያ በላይ ለሆነ ጊዜ ስልጠናቸውን በዚህ ሲከታተሉ የነበሩ ናቸው። በመድረኩ ላይ እንግዲህ ቀደም ሲል አንተም ስታነሳው እንደነበረው የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ንግግር አድርገው ነበርና በዚህ ንግግር በተለይ ሰራዊቱ በከፍተኛ ዝግጁነት ደረጃ ላይ እንዲገኝ እንዲሁም ደግሞ የተጠናከረ ሀገሪቱን የሚመጥን ሰራዊት በመገንባቱ ረገድ የተለያዩ ስራዎች እንደተሰሩ ሲያነሱ ነበር። እንደምናስታውሰው የሀገራዊ ለውጥ መምጣቱን ተከትሎ የጸጥታና የደህንነት ተቋማት ላይ ሰፋፊ ሪፎርሞች እንዲሁ ሲከናወኑ ነበርና መከላከያ ሰራዊት ኢትዮጵያን የሚመስል፣ ኢትዮጵያን የሚመጥን ሰራዊት ከማድረግ አንጻር የተለያዩ ስራዎች ሲሰሩ ነበርና ይህንን ነው እንግዲህ ጠቅላይ ኤታማዦር ሹሙ ያነሱት ማለት ነው። በተለይ ደግሞ ሰራዊቱ professional ከማድረግ አንጻር፣ ዘመናዊ ከማድረግ አንጻር እንዲሁ ሰፋፊ ስራዎች መሰራታቸውን ነው ያነሱት። ይህንን ሰራዊቱን በማዘመን እንግዲህ ሊከሰቱ የሚችሉ ስጋቶችን ማስቀረት የሚችል ሰራዊት ማድረግ መቻሉን ያነሱት። ከዛ በተጨማሪነት ደግሞ ብሔራዊ አደጋ እንደው ቢከሰት እንኳን ይህንን በአስተማማኝ ሁኔታ መቀልበስ የሚችል ሰራዊት መገንባቱን ጭምር ነው ፊልድ ማርሻል ብርሃኑ ጁላ ያነሱት ማለት ነው። በተለይ ደግሞ የተጋረጡ አደጋዎችን በመመከትና በማሸነፍ ከብተና ስጋት የተላቀቀች ሀገር በማድረግ ረገድ ሰፊ ስራ መሰራቱም ይህንን ማድረግ መቻሉንም ጭምር ነው ያነሱት። እስቲ ንግግራቸውን ተከታትለን እንመለስ።
አገራዊና ተቋማዊ ሪፎርም ከተበሰረበት ጊዜ ጀምሮ ኢትዮጵያ ሀገራችን በጸጥታና ደህንነት እየተፈተነች፣ አገራዊ የኢኮኖሚ ማንሰራራት እያረጋገጠች እና በመከላከያ ተቋማዊ ግንባታ መስክ ከፍተኛ ለውጥ እያስመዘገበች ትገኛለች። እነዚህ አስደማሚ ውጤቶች የተገኙት በቁርጠኛ የመንግስት አመራር እና ጽናት በተላበሱ የሰራዊት አመራሮችና አዛዦች፣ በጀግናው ሰራዊታችን መስዋዕትነት ነው። የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች ሀገር አድርገናታል።
ቀደም ሲል እንዳነሳሁት በተለይ ሰራዊቱን ከማዘመን አንጻር የተለያዩ ስራዎች መሰራታቸው እንዲሁ ተጠቅሷል እና በተለይ መከላከያ ሰራዊት ዘመናዊ ትጥቆችን እንዲታጠቅ ተደርጓል። ከዚህ ባሻገር ግን በተለይ ለሰው ልማት ትኩረት መሰጠቱን ነው እንዲሁ የተናገሩት። ይህም ተጠናክሮ ይቀጥላል ሲሉ ነው የተደመጡት። ንግግራቸውን ተከታትለን እንመለስ።
የሀገራችንን ሰላምና ደህንነት ለመጠበቅ ዘመናዊ ወታደራዊ ትጥቅ መታጠቁ እንደተጠበቀ ሆኖ ይህንን ውጤታማ በሆነ መንገድ ለመጠቀም የሰለጠነና የበቃ የሰው ኃይል ወሳኝ በመሆኑ ለሰው ሀብት አቅም ግንባታ ትኩረት ሰጥተን በመስራት እንደ ተቋም ጥልቅ እሳቤ ያላቸው መኮንኖችን እየገነባን እንደመጣ ነው ሁሉ በቀጣይም ይህንኑ ተግባር አጠናክረን የምንቀጥልበት መሆኑን አረጋግጣለሁ።
የመከላከያ አዛዥነትና ስታፍ ኮሌጅ እንግዲህ ቀደም ሲል እንዳነሳሁት ከሀገር ውስጥ እንዲሁም ደግሞ ከውጭ የመጡ የተለያዩ ሰልጣኞችን ነው በዛሬው ዕለት ያስመረቀውና ይህም በተለይ በሀገራት መካከል ያለውን ትብብር ከማጠናከር ረገድ ሰፊ ሚና እንደሚጫወት ነው የተገለጸው። በወታደራዊ ዲፕሎማሲው መስክም ትልቅ ሚና እንዳለው ነው የተገለጸውና በተለይ ከውጭ የመጡ ሀገራት ለኢትዮጵያ ብሎም ለኮሌጁ አምባሳደር ጭምር ሊሆኑ እንደሚገባ ነው በመድረኩ የተነገረው።
ወንዶሰን አፈወርቅ ለመረጃዎች አመሰግናለሁኝ። ጥሩ ጊዜ ይሆንልህ።
እኛ ሀገር አርብቶ አደር አለ፣ አርሶ አደር አለ፣ ላብ አደር አለ። አሁን ደግሞ አውርቶ አደር ተጨመረበት። ምንም በቃ እጅ ምናምናቸው ንጹህ ሆኖ ብቻ ነገር ሸርክቶ መብላት ልማድ ያደረጉ ሰዎች ግጭት ካልተፈጠረ ትርፍ አያገኙም። ኮሪደር ስህተት ነው። አሁን ጋዛ ወጥተናል፣ ስህተት ነው። ህዳሴ ስህተት ነው። ምንም ትክክል የለም እነሱ ጋር ትክክል ኪሳቸው የሚገባ ገንዘብ ብቻ ነው። ይሄ አንዱ ስብራት ነው።
የ2017 ዓ.ም የአረንጓዴ አሻራ ስራ ከተጀመረበት ዕለት አንስቶ ህዝቡ እንዲሁም የፌዴራልና የክልል ተቋማት በሰፊው ወደ ችግኝ ተከላው ገብተዋል ሲል የጠቅላይ ሚኒስትር ጽሕፈት ቤት ገለጸ። የዘንድሮውን አረንጓዴ አሻራ በማስመልከት የጠቅላይ ሚኒስትር ጽሕፈት ቤት ከሪፐብሊኩ የጥበቃ ኃይል አመራሮችና ወታደሮች ጋር በየካ ተራራ የችግኝ ተከላ መርሃ ግብርን አከናውኗል። ተመስገን ሽፈራው ዝርዝሩን አሰናድቷል።
የአየር ንብረት ለውጥ የሚያስከትለውን ችግር ለመቅረፍ ኢትዮጵያ የአረንጓዴ አሻራ መርሃ ግብርን መተግበር ከጀመረች 7 ዓመታትን አስቆጥራለች። ሀገሪቱ የአየር ንብረት ለውጥን በዘላቂነት ለመፍታት የጀመረችው ስራ ዛሬ ላይ ተጨባጭ ለውጥ ማምጣት ችሏል። እስከ ዛሬ በተሰሩ ስራዎችም 40 ቢሊዮን ችግኞችን መትከል የተቻለ ሲሆን ዘንድሮም 7.5 ቢሊዮን ችግኞችን የመትከል እቅድ ተይዞ ስራው ተጀምሯል።
በስፋት ነው ማህበረሰቡ በሁሉም ክልሎች በሁሉም ከተሞች ይሄው በየክልሎቹ በይፋ የማስጀመሪያ ስራና ማህበረሰቡን የማንቀሳቀስ ስራ ተጀምሯል። በፌዴራል ሚኒስቴር መስሪያ ቤቶችም ሁሉም ሚኒስቴር መስሪያ ቤት ቦታ እየወሰደ ከከተማ አስተዳደሩም ጋር በበጋው ወቅት እየተነጋገሩ የቆዩበት ስለሆነ ምንም ያለመጠበቅ ሁሉም ተከላ ጀምሯል እና ይሄ ደግሞ ያሰብነውን 7.5 ቢሊዮን ከዛም በላቀ ደረጃ ለመፈጸም እንደሚቻል ማሳያ ነውና ሁሉም አካባቢ በማለዳ እየተነሳ ሰው የመትከሉን የችግኞቹን ወደ ሳይቶቹ የማምጣቱን የማጓጓዝ ስራዎቹን በንቃት እየተሰራ ነው የሚገኘው።
የጠቅላይ ሚኒስትር ጽሕፈት ቤት በየካ ተራራ ከሪፐብሊኩ የጥበቃ ኃይል አመራሮች ጋር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩ የተሳተፉ የሰራዊቱ አመራሮች በየዓመቱ የሚካሄደው የችግኝ ተከላ መርሃ ግብር እንደ ሀገር ያለውን ፋይዳ በመረዳት በየዓመቱ እየተሳተፉ እንደሚገኙ ገልጸዋል።
አምና የተከልነውን እየተመላለስን እያየን ጥሩ ውጤት አግኝተንበታል። ደስታችን ወደር የለውም። ይህንንም ከዛ ጋር ጨምረን የበለጠ በህይወት እስካለን ድረስ እኛ እያየን እንቀጥላለን። የሚመጣው ትውልድ ደግሞ ከኛ ተረክቦ ከዚህ በተሻለ የበለጠ ያሳድገዋል፣ ያስቀጥላል ማለት ነው። ትውልድ ቅብብሎሽም እንደዛው ነው።
ከማህበረሰቡ ጋር ሆኖ ችግኞችን ይተክላል፣ ይንከባከባል። ይሄ ማለት አገር መጠበቅ ነው። አንደኛው አረንጓዴ አሻራ አንዱ አገር መጠበቅ ነው ማለት በረሃማነትን ይከላከላል። አገር ድንበር ከመጠበቁ ውጪም አንዱ ትልቁ ነገር አየራችንም እየጠበቅን ነው ማለት ነው።
ችግኞችን ከመትከል ባለፈ ባለው አጋጣሚ ሁሉ መንከባከብ እንደሚያስፈልግና ይህንንም እንደሚያደርጉ የሰራዊቱ አባላት ገልጸዋል።
በዚህ አረንጓዴ አሻራ ልማት ላይ በመሳተፌ ከፍተኛ ደስታ ነው የሚሰማኝ። ምክንያቱም ይሄ አገርን የማልማት፣ ለአገር የመስራት፣ ለወደፊት ትውልድ የለማች ሀገር የማስረከብ ግብን የያዘ ስራ ስለሆነ በዚህ ስራ ላይ በመሳተፌ እጅጉን ደስ ይለኛል ማለት ነው።
እኛም አሻራችን በመኖራችን ትልቅ ስሜት ነው የሚሰማን። ሀገራችን ከመጠበቅ ጎን ለጎን በዚህ ልማት ተሳትፎ ላይ በመሳተፋችንም ደግሞ ትልቅ እንደ ማንኛውም ህብረተሰብ ከህብረተሰባችን ጎን ሆነን የትኛውም የልማት ስራ ላይ በመሳተፋችን ትልቅ ደስታ ነው የሚሰማን ማለት ነው።
ዓለም ኢትዮጵያ በተጨባጭ እያከናወነች ያለችውን የአየር ንብረት ለውጥ የመከላከል ስራ ሊመለከት ይገባዋል ያሉት በጠቅላይ ሚኒስትር ጽሕፈት ቤት የካቢኔ ጉዳዮች ኃላፊ ሚኒስትር አለም ፀሐይ ጳውሎስ የተጀመሩ እንቅስቃሴዎችም ይህንኑ የሚያሳዩ ናቸው ብለዋል።
በመናገር ብዙ ማሞጋገስ ባይፈልጉም በተግባር ግን መጥራት ጀምሯል ማለት ነው። ተግባራችን ሰዎችን መጥራት ጀምሯል። So የ climate week ለአንድ ሳምንት፣ ቀጥሎ ደግሞ የአፍሪካ climate summit እያለ መድረኮች እዚህ መካሄድ መጀመራቸው ልምድም ለመውሰድ ዓለም ኢትዮጵያ እንዴት እንደዚህ ያለ ታምር ሰራች የሚለውን ደፍሮ መናገር ባይችል በአካል ደግሞ መጥቶ ማየት ወደሚችልበት ተሸጋግሯል። የኢትዮጵያ ችግኝ መትከል ለሌሎቹ
በክረምቱ የአረንጓዴ አሻራ መርሃ ግብር 100 ሺህ ችግኞችን ለመትከል ዝግጅት መደረጉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ተናገሩ። የኤሌክትሪክ አገልግሎት ሰራተኞች ዛሬ ከጠቅላይ ሚኒስትር ጽሕፈት ቤት ጋር በመሆን በየካ ተራራ አሻራቸውን አኑረዋል። ተቋሙ ለሀገራዊ አረንጓዴ አሻራ መርሃ ግብር የበኩሉን አስተዋጽኦ ለማበርከት ማቀዱንም ነው የገለጸው። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው አገልግሎቱ በዚህ ዓመት 100 ሺህ ችግኞችን ለመትከል መታቀዱን ገልጸዋል። የአረንጓዴ አሻራ ንቅናቄው በቀጣይ በሁሉም የተቋሙ ሪጅኖችና የአገልግሎት መስጫ ማዕከሎች የሚካሄድ ስለሆነ ሁሉም አሻራውን እንዲያሳርፍ ጠይቀዋል።
እንግዲህ ወጥቶ ችግኝ መትከል እድሜው የፈቀደለት ኢትዮጵያዊ በሙሉ የዚህ ንቅናቄ አካል መሆን አለበት ብዬ አምናለሁ። ከዘር፣ ከጾታ፣ ከቀለም፣ ከፖለቲካ እይታ የማይገናኝ ለሀገር ለትውልድ ለመጪው generation የሚጠቅም ትልቅ ፕሮጀክት እንደመሆኑ መጠን ሀገራችንን ለም የማድረግ፣ ትውልድን ደግሞ የማስቀጠል አጀንዳ እስከሆነ ድረስ በዚህ መቀጠል ያስፈልጋል። እኛ ደግሞ ኤሌክትሪክ ተቋም ውስጥ እንዳለ አካል አፈራችን ወደ ግድቦቻችን ሄዶ አፈሩን አይሞላም። አፈራችን ከሀገር ወጥቶ ወደ ጎረቤት ሀገሮች በርቀት አይሄድም።
የኢትዮጵያ ኤሌክትሪክ አገልግሎት የዋናው መስሪያ ቤትና የሪጅኖች አመራሮችና ሰራተኞች በበኩላቸው በመትከል ማንሰራራት በሚል መሪ ሀሳብ የሚደረገው የዘንድሮ የአረንጓዴ አሻራ መርሃ ግብር ላይ በመሳተፋቸው ደስታ እንደፈጠረላቸውና በቀጣይም በሚደረገው አሻራ የማኖር ተግባር በንቃት እንደሚሳተፉም ገልጸዋል።
ምናልባት ዛሬ የምንተክለው ችግኞች ውጤቱን ዛሬ ልናየው አንችልም። ከአመታት በኋላ ልናያቸው እንችላለን። ምናልባት የዛሬ 7 ዓመት የተከልናቸውን ዘንድሮ እያየናቸው ነው። ዝናብ ላይ እያየን ነው ለውጡን። ስለዚህ ህብረተሰቡ ዛሬ ላይ ምናልባት ለውጡን በትክክል ባያየውም ከዛሬ በኋላ ለልጆቻችን የሚተርፍ አስተዋጽኦ ስለሆነ ሁላችንም መትከል አለብን ባለንበት ቦታ። እንደዚህ አይነት ፕሮግራሞች ሲዘጋጁ ብቻ ሳይሆን በራሳችንም initiative ወስደን መትከል ይጠበቅብናል።
ሁሌ በየአመቱ እንሳተፋለን። በአካባቢያችንም እንተክላለን። ቤት ውስጥ ራሱ ሳይቀር የተለያዩ በተለያየ ጣሳ፣ በተለያየ ባሌ የመሳሰሉ ነገሮች በአካባቢያችን በሚገኙ ተግባራት የችግኝ ተከላ ተግባራዊ እናደርጋለን።
Initiative ሲመጣ በባለሙያ የተደገፈ ቢሆን ደግሞ የበለጠ አሁን በፊት I think ከሚተከሉት የበለጠ የተሻለ አይነት ከጊዜ ጊዜ አሁን በደንብ ደምድመን አስተካክለን አፈሩን ከተን የምንሄድበት እየተሻሻለ እየተሻሻለ እንደመጣ ነው በፊትም ልምዱ ካላቸው ሰዎች እንደተረዳሁት። ስለዚህ ልክ በዛው አግባብ ከተተከለ በኋላ የሚያስፈልገውንም እንክብካቤ በባለሙያ ድጋፍ መሆን ያለበትን ነገር በማድረግ በማስተባበር ደግሞ በየጊዜው መጥቶ ያንን የማድረግ ነገሩ ቢጎለብት የበለጠ የተሻለ ነው።
ኢትዮጵያዊ ዴሞክራሲ ፍለጋ የሚል ርዕስ ያለውና በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ የተጻፈው መጽሐፍ ለንባብ በቅቷል። መጽሐፉ ሀገር በቀል እውቀቶችን ከዲሞክራሲ ጋር በማቀናጀት ችግሮችን በውይይት የመፍታት ባህልን ለማዳበር እንደሚያግዝ ምሁራን ተናግረዋል። መሀሪ አለሙ ተጨማሪ አለው።
በኢትዮጵያ የዲሞክራሲ ስርዓትን ለመተግበር ቀደም ብሎ የተሞከረ ቢሆንም እድገቱ ውስን መሆኑ ይነገራል።
ኢትዮጵያ ውስጥ ዴሞክራሲ ውጫዊ ጉዞ ነው የነበረው። አሜሪካ፣ እንግሊዝ፣ ጀርመን፣ ራሻ ምናምን ነበር የምንሞክረው። ግን የቀደመ ልምምድ አለ ኢትዮጵያ ውስጥ፣ የቀደመ ዴሞክራሲያዊ ልምምድ አለ። ኢትዮጵያ ዴሞክራሲ ለኢትዮጵያ foreign ነገር አይደለም፣ የማታውቀው የሆነ እንግዳ ነገር አይደለም። በገዳ ስርዓት በምናምን ሁሉም ብሔር፣ እያንዳንዱ ብሔር ምናምን በጎሳ ድረስ ብንሄድ የሆነ በጣም ለዴሞክራሲ የቀረበ፣ አባቶቻችን፣ ቅድመ አያቶቻችን፣ አያቶቻችን ከኛ የተሻለ ችግር የመፍታት አቅም እንዲኖራቸው የሚያደርግ፣ በተለይ አያቶቻችን፣ ቅድመ አያቶቻችን ከዚህ ዘመናዊ ነን ከሚለው ትውልድ የተሻለ ችግርን የመፍታት ሙከራ እንደነበራቸው፣ አቅም እንደነበራቸው ያሳያል።
የበርካታ ብሔር ብሔረሰቦችና ሕዝቦች መገኛ የሆነችው ኢትዮጵያ ዲሞክራሲን ስተገብር የሕዝቦቿን ብዝሃ ማንነትና ባህል ግምት ውስጥ በማስገባት መሆን እንዳለበት በሀረማያ ዩኒቨርሲቲ መምህርና ተመራማሪ የሆኑት ፕሮፌሰር ጀይላን ወይሊ ይገልጻሉ።
በተለይ ዲሞክራሲ ወደ አፍሪካ ሲመጣ ጠባብ ከሆነው የምዕራባውያን የዲሞክራሲ አስተሳሰብ የላቀና ሰፊ መሆን አለበት። ኢትዮጵያ ብዙ ብሔር ብሔረሰቦች ያለባት፣ ለረዥም ጊዜ ህዝቦቿ በሁሉም ዘንድ በባህል፣ በኢኮኖሚ፣ በፖለቲካ፣ በስነ ምህዳር የተሳሰሩባት አገር ናት። ዲሞክራሲን ስናለማምድ እውነት ለማድረግ ወይም እውን ለማድረግ ስንሞክር እነኚህን ገሃዳዊ እውነታዎችን መሰረት አድርገን መሆን አለበት።
ኢትዮጵያዊ ዲሞክራሲ ፍለጋ በተሰኘውና በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተጽፎ ለንባብ በበቃው መጽሐፍ ላይ ሀሳባቸውን ያካፈሉን ፕሮፌሰሩ ዲሞክራሲ በጋራና በውይይት የሚገነባ እንዲሁም ሀገር በቀል እውቀቶችን ያካተተ መሆን ይገባዋል ይላሉ።
በዚህ መጽሐፍ አስተሳሰብ በእኔም እምነት ዲሞክራሲ በጋራ የምትገነባው፣ እየተነጋገርክ የምትገነባው፣ ዲሞክራሲ ውስጥ ትዕግስት መኖር አለበት፣ መተሳሰብ መኖር አለበት። በትንሽ ልዩነት ተሰንጥሮ የመውጣት አካሄዶች ዲሞክራሲ አይደሉም በመሰረታቸው።
መጽሐፉ ዲሞክራሲ እንዲጎለብት የራሱን አስተዋጽኦ ያበረክታል የሚሉት ደግሞ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ ናቸው።
ኢትዮጵያ ላይ ዲሞክራሲ ሊያብብ የሚችለው ውስጧ ያለውን እሴት፣ ባህል፣ ወግ
እነኝን የራሷ የሆነውን ነገር ላይ የተመረኮዘ ያን እያዳበረች ከዲሞክራሲ ጋር እያስማማች ብትሄድ ነው ዲሞክራሲው አንድ ቦታ የሚደርስ የሚል አንድምታ አለው መጽሐፉ።
ህብረተሰቡ መጽሐፉን በማንበብ ለሚፈጠሩ ችግሮች መፍትሄ ለመሻትና ውይይትን ለማዳበር ወሳኝ መሆኑን የሚገልጹት ደግሞ የመጽሐፉ ደራሲ ዶክተር ተስፋዬ በልጅጌ ናቸው።
ባህሎቻችን፣ እነዚህ ፍልስፍናዎቻችን፣ እነዚህ ሀገር በቀል እውቀቶቻችን አውጥተን አልተጠቀምንም የሚል መጽሐፉ በቁጭት ስለሚያነሳ በህዝብ ውስጥ ሲገባ ለካስ በእጃችን ብዙ ነገር እያለን አልተጠቀምንም፣ ለካስ መልካም ነገር የሚመጣው ከውጭ ብቻ ሳይሆን እኛ ጋም አገርን የሚቀይር ነገር እያለ ይህንን miss አድርገናል የሚለውን ነገር መጽሐፉ ያስታውሳል ብዬ አምናለሁ።
መጽሐፉ በአራት ክፍሎች በ20 ምዕራፎችና በ454 ገጾች የተሰናዳ ነው። በአዲስ አበባ ዩኒቨርሲቲ በተካሄደው የመጽሐፍ ምረቃ ፕሮግራም ላይ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ታድመዋል።
አሸናፊና የበለጸገች ኢትዮጵያን ለመገንባት የስፖርት ዘርፉን እንደ አንድ መሳሪያ ለመጠቀም መንግስት ለዘርፉ ልማት ልዩ ትኩረትን ሰጥቷል። የባህልና ስፖርት ሚኒስትሯ ሸዊት ሻንካ የተናገሩት ነው። በኢትዮጵያ ፕሬስ ድርጅት አማካኝነት የተዘጋጀው ስለ ኢትዮጵያ ምዕራፍ 2 ሰባተኛ መድረክ ስፖርት ለአሸናፊ ሀገር በሚል መሪ ሀሳብ በባህር ዳር ዓለም አቀፍ ስታዲየም እየተካሄደ ነው። ይህንኑ ጉዳይ እየተከታተለ የሚገኘው ሪፖርተራችን ሳሙኤል ወርቃየው ከባህር ዳር በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንዴት ዋልክ? በውይይት መድረኩ ምን ምን ሀሳቦች ተነሱ? በተለይ በዘርፉ ያሉ ማነቆዎችና መፍትሄዎችስ እንደምን ያሉ ናቸው ተብሏል?
አመሰግናለሁ። ያው እንግዲህ እንደሚታወቀው የኢትዮጵያ ፕሬስ ድርጅት በተለያዩ የሀገራችን አካባቢዎች እየተንቀሳቀሰ በተለይም ደግሞ ለሀገር ይጠቅማሉ ያላቸውን ሀሳቦች በማውጣት በተለይ የተለያዩ የውይይት መድረኮችን እያካሄደ ይገኛል። በዛሬው ዕለትም በተለይም ደግሞ ስፖርት ላይ ትኩረቱን እያደረገ ስፖርት ለሀገር አሸናፊ በሚል መሪ ሀሳብ በባህር ዳር ዓለም አቀፍ ስታዲየም የተለያዩ ባለድርሻ አካላት እየተሳተፉበት በሚገኘው የውይይት መድረክ እየተካሄደ ይገኛል። በዚህ የውይይት መድረክም የባህልና ስፖርት ሚኒስትሯን ሸዊት ሳንካን ጨምሮ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ እንዲሁም ደግሞ ኢንስትራክተር አብርሃም መብራቱና ሌሎችም የዘርፉ ባለድርሻ አካላት እንዲሁም ደግሞ የስፖርቱ አሰልጣኝና ባለሙያዎች እየተሳተፉ ይገኛሉ። በዚሁም በርካታ ሀሳቦች ተንጸባርቀዋል። በተለይ ሚኒስትሯ በተለይ ይህ የስፖርቱ ዘርፍ በተለይ ለአንድ ሀገር እድገት ያለውን አስተዋጽኦ አብራርተዋል። ለሀገረ መንግስት ግንባታ እንዲሁም ደግሞ ህብረ ብሔራዊ አንድነትን ለማጠናከር ያለውን ፋይዳ አመላክተዋል። በተለይ እንግዲህ ይህ የስፖርቱ ዘርፍ እንደ ሀገር በቀደሙት ወራት ወይም ደግሞ ባለፈው አንድ ዓመት አካባቢ የህብረ ብሔራዊ አንድነት ለማጠናከር እንግዲህ በርካታ ስራዎች መጀመራቸው የሚታወስ ነው። ይህን ለማጠናከር ያለሙ መድረኮችም እየተካሄዱ ይገኛሉና ከዚህ አንጻር እንግዲህ የስፖርቱ ዘርፍ ደግሞ በተለይ የሀገር ውስጥ የምንበለው ዓለም አቀፍ ተወዳዳሪነት ያለው የስፖርቱ ዘርፍ የህብረ ብሔራዊነትን ለማጠናከር እንዲሁም ደግሞ የቀጠናዊ ትስስርን በማጠናከር ረገድ ያለው ሚና አብራርተዋል። በኢኮኖሚው ዘርፍም በተለይ የስፖርቱ ዘርፍ በርካታ የሰው ኃይል የሚያሳትፍ በርካታ የሰው ኃይልን ባለሙያዎችን ጨምሮ የሚያሳትፍ በመሆኑ በኢኮኖሚው ረገድ በተለይም ደግሞ ለኢኮኖሚ ለሀገር ግንባታ ብሎም ለግለሰቦች ተጠቃሚነትን በማረጋገጥ ረገድ ጉልህ ሚና እንደሚጫወት ነው እየተገለጸው ማለት ነው። በዚሁ መድረክም ወደ አራት የሚደርሱ ጥናታዊ ጽሁፎች በተለያዩ ባለድርሻ አካላት ቀርበዋል። ከነዚህም መካከል በስፖርቱ ዓለም በተለይ ለሀገረ መንግስት ግንባታ ያለው አስተዋጽኦ ወይም ደግሞ ፋይዳ፣ የስፖርቱ ዓለም ወይም ደግሞ የስፖርቱ ተግዳሮቶችና መፍትሄዎችና ተግዳሮቶች ምንድናቸው የሚሉና ሌሎችም ጥናታዊ ጽሁፎች ቀርበው ውይይቶች ተካሂደውባቸዋል ማለት ነው። ከነዚህ መካከል እንግዲህ እንደ ሀገር ይህን የስፖርት ዘርፍ በአግባቡ እንዳንጠቀም ከሚያደርጉ ወይም ደግሞ ከተዘረዘሩ ተግዳሮቶች መካከል የመልካም አስተዳደር ችግሮች እንዲሁም ደግሞ ለስፖርቱ ዘርፍ የተሰጠው ትኩረት አነሳ መሆን እንዲሁም ደግሞ ዓለም አቀፍ ተወዳዳሪነቱን እየጠበቀ የምልመላ ሂደት አለመኖርና ሌሎችም በተለይም ደግሞ ከመሰረተ ልማት ግንባታ ከስታዲየም ደረጃቸውን የጠበቁ የመሰረተ ልማት ግንባታዎችና ሌሎችም እንደ ችግር ወይም ደግሞ እንደ ማነቆ ተነስተው ነበር። በዚህም ረገድ ታዲያ ሚኒስትሯ ይህንን በተለይም ደግሞ እነዚህን ችግሮች በመፍታቱ ረገድ መንግስት በትኩረት እየሰራበት እንደሚገኝ ነው የገለጹት። እንግዲህ በዚህም ረገድ እንግዲህ የግሉ ዘርፍን ጨምሮ የሚዲያ ባለድርሻ አካላትን ጨምሮ በጋራ ለመስራት በትኩረት እየተሰራ እንደሚገኝ የተገለጸበት መድረክ ነው። ይህን ስናደርግ በተለይ እንደ ሀገር በዘርፉ ማግኘት ያለብንን ጥቅም በማግኘት ረገድ ለሀገር እድገት ለሀገር አሸናፊነትም መጠቀም እንችላለን የሚሉ ሀሳቦች ተንጸባርቀዋል። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል ወርቃየው ከባህር ዳር በቀጥታ መስመራችን ላይ ላደረስከን መረጃ እጅግ አድርጌ አመሰግናለሁኝ። ጥሩ ጊዜ ይሆናል።
ሸገር ኢንቨስትመንት ኤክስፖ 2025 ተከፈተ። በኤክስፖ ከ150 በላይ የሀገር ውስጥ አምራቾችና ኢንቨስተሮች ምርትና አገልግሎታቸውን እያስተዋወቁ ነው። በኤክስፖ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛን ጨምሮ የኦሮሚያ ክልል ከፍተኛ የመንግስት የስራ ኃላፊዎችና ባለድርሻ አካላት እየተሳተፉ ይገኛሉ። ኤክስፖ ዛሬን ጨምሮ ለተከታታይ 3 ቀናት በአዲስ ዓለም አቀፍ ኮንቬንሽን እየተካሄደ ይገኛል። እዚሁ ጉዳይ ላይ ተጨማሪ መረጃዎችን የሚያደርሰን ይህንኑ ሁነት እየተከታተለ የሚገኘው ሪፖርተራችን አሚር ጌቱ ነው። በቀጥታ መስመራችን ላይ ይገኛል። አሚር፣ እንዴት ዋልክ? የኤክስፖ ዓላማ ምንድን ነው? ምን የተለዩስ ነገሮች አሉት?
አመሰግናለሁ። እንደምን ዋልክ ብሩክ። እንግዲህ ቀደም ሲል እንደገለጽከው የሸገር ኢንቨስትመንት ኤክስፖ 2025 በዚህ በአዲስ ኢንተርናሽናል ኮንቬንሽን ማዕከል ዛሬን ጨምሮ ለተከታታይ 3 ቀናት የሚካሄድ ነው የሚሆነው። ዛሬ በይፋ ተከፍቷል። እንግዲህ በዚህ ይህ ኤክስፖ በሸገር ከተማ የኢንቨስትመንትና ኢንዱስትሪ ጽሕፈት ቤት አዘጋጅነት እንግዲህ የሚመለከታቸው አካላት በተገኙበት ነው በይፋ የተከፈተው። ከ150 በላይ የአምራች ኢንዱስትሪዎች በዚህ ኤክስፖ ላይ ምርትና አገልግሎታቸውን እያስተዋወቁ ይገኛሉ። እንግዲህ ሀገራችን አሁን አሁን በጣም በርካታ የኢንቨስትመንት አማራጮች አሏት። የኢንቨስትመንት የስበት መጠኗም እየጨመረ ነው የሚገኘውና በተለያዩ ከተሞች ያለውን የኢንቨስትመንት መስህብ የኢንቨስትመንት አማራጮችን ማስፋት ያስፈልጋል። የሸገር ከተማም እንግዲህ በከተማው ላይ ያሉ የኢንቨስትመንት አማራጮችን በተለይ የሀገር ውስጥ ምርቶችን በማሳደግ ኢንቨስትመንቱን ለማስፋፋት በማሰብ ነው ይህን ኤክስፖ እያደረገ የሚገኘው። በዚህ ኤክስፖ ላይ ቀደም ሲል እንዳልኩት ከ150 በላይ አምራች ኢንዱስትሪዎች እየተሳተፉ ይገኛሉ። በግብርና፣ በአገልግሎትና በማኒፋክቸሪንግ ዘርፍ የተሰማሩ አምራች ኢንዱስትሪዎች ምርትና አገልግሎታቸውን እያስተዋወቁ ይገኛሉ። ሁሉም ማለት ይቻላል የአምራች ኢንዱስትሪዎች የሀገር ውስጥ ምርቶችን የሚያመርቱና በሀገር ውስጥ ጥሬ ዕቃ እያመረቱ የሚገኙ፣ የውጭ ምንዛሬን በማስቀረት እንዲሁም የስራ እድል በመፍጠር ትልቅ አስተዋጽኦ እያበረከቱ የሚገኙ ኢንቨስትመንቶች ናቸው። እንግዲህ ተዘዋውረን በተመለከትነው መሰረት ማለት ነው። እንግዲህ በዚህ ኤክስፖ ላይ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛን ጨምሮ የኦሮሚያ ክልል ከፍተኛ የስራ አመራሮች እንዲሁም ባለሀብቶች፣ ኢንቨስተሮች፣ የውጭ ተጋባዥ እንግዶችም እንዲሁም ደግሞ የዚህ ኤክስፖ ተሳታፊዎችም ተገኝተው ምርትና አገልግሎታቸውን እያስተዋወቁ ነው የሚገኙት። በሸገር ከተማ ያለውን የኢንቨስትመንት እንቅስቃሴ ባጭሩ ስንመለከት እንግዲህ አሁን ላይ በሸገር ከተማ ከ5,000 በላይ የተመዘገቡ የኢንቨስትመንት ፕሮጀክቶች አሉ። እነዚህ ኢንቨስትመንት ፕሮጀክቶች ከ170 ሺህ በላይ የስራ እድልን በመፍጠር ከ215 ቢሊዮን ብር በላይም ካፒታልን ያስመዘገቡ፣ ለሀገርም ከፍተኛ አስተዋጽኦ እያበረከቱ የሚገኙ ናቸው። ተዘዋውረን የአምራች ኢንዱስትሪዎችን አነጋግረን ነበር። በተለይ ይህ ኤክስፖ መዘጋጀቱ ኢንቨስትመንትን ከማሳደግ ትስስርን በመፍጠር በኩልም ምን አይነት ጥቅም አለ የሚለውን አነጋግረናቸው ነበር እና ቀደም ሲል እንዳልኩትም እርስ በርስ B2B፣ business to business ትስስር የምንለውን በማሳደግና ምርትና አገልግሎታቸውን እንዲያስተዋውቁም እንደዚሁም ደግሞ በሸገር ከተማም በሌሎች ከተሞችም ያለውን ኢንቨስትመንት አማራጭ በማሳደግ በኩል ትልቅ ጥቅም እንዳለው ነግረውናል። እንግዲህ ቀደም ሲል እንዳልኩት ሁሉም ማለት ይቻላል እዚህ ላይ እየተሳተፉ የሚገኙ አምራች ኢንዱስትሪዎች በሀገር ውስጥ የተሳተፉ ናቸውና አብዛኞቹ በማኒፋክቸሪንግ ከ2000 በላይ የሚሆኑት እንግዲህ ሸገር ከተማ ላይ ያሉ አምራች ኢንዱስትሪዎች በማኒፋክቸሪንግ ላይ እየተሳተፉ ያሉ መሆናቸው ይታወቃል እና እዚህ ኤክስፖ ላይም እየተሳተፉ ያሉ አምራች ኢንዱስትሪዎች በማኒፋክቸሪንግ ዘርፍ ላይ የተሰማሩ ናቸው እና ይህንን በማሳደግ በኩልም ትልቅ አስተዋጽኦ እንዳለውና ትስስርን በመፍጠር ለሀገር ኢኮኖሚ ከፍ ሲልም ለሀገር ኢኮኖሚ በማበርከት በኩል ትልቅ ጥቅም እንዳለው ነግረውናል። በአጠቃላይ በእኔ በኩል ያለው መረጃ ይህን ይመስላል። ብሩክ፣ አመሰግናለሁ።
አሚር ጌቱ፣ አመሰግናለሁኝ። በደቡብ ኢትዮጵያ ክልል ፍትሐዊ የመሬት አጠቃቀምን ለማረጋገጥ ዘመናዊ የመሬት አስተዳደርና አጠቃቀም አዋጅን በሙሉ አቅም መተግበር እንደሚያስፈልግ በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ተናገሩ። የክልሉ የመሬት አስተዳደርና አጠቃቀም ኤጀንሲ በክልሉ ባሉ 48 ወረዳዎች በኢንፎርሜሽን ሲስተም የታገዘ የመሬት አስተዳደር ስርዓት መዘርጋቱም ተጠቁሟል። ቢሮ ኃላፊው ይህንን የገለጹት የክልሉ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ የዘርፉ ስራ ዓመታዊ አፈጻጸም በወላይታ ሶዶ ከተማ በተገመገመበት መርሃ ግብር ነው። እዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ተመስገን ተስፋዬ ከወላይታ ሶዶ በቀጥታ መስመራችን ላይ ይገኛል።
ተመስገን፣ እንዴት ውለሃል? በክልሉ ፍትሐዊ የመሬት አጠቃቀምን ለማረጋገጥ ምን እየተሰራ ነው የሚለውን ብታጋራን።
አመሰግናለሁ ብሩክ። እንግዲህ በደቡብ ኢትዮጵያ ክልል ፍትሐዊ የመሬት አስተዳደርን ለማረጋገጥ በሚደረገው ጥረት ውስጥ የክልሉ መሬት አስተዳደርና አጠቃቀም ኤጀንሲ አዋጁን ተግባራዊ ማድረጉን ስራ ባለፉት 5 ዓመታት በትኩረት ሲያከናውን መቆየቱ ነው በመድረኩ የተገለጸው። ከዛ ባሻገር የኤጀንሲው ስራ አስኪያጅ አቶ ኖታደለ በመድረኩ እንዳነሱት ባለፉት ዓመታት ለአርሶ አደሩ የመሬት ይዞታ ማረጋገጫ ሰርተፍኬት ከመስጠት አኳያ አበረታች ስራ መከናወኑን ጠቅሷል። በዚህም ከ2 ሚሊዮን በላይ ለሚሆኑ አርሶ አደሮች የመሬት ይዞታ ማረጋገጫ ዘመናዊ ሰርተፍኬት ተሰጥቶ ሰርተፍኬቱን መነሻ ማድረግ ደግሞ አርሶ አደሮቹ ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ እየተጠቀሙበት መሆኑ በዚህን ወቅት ተመላክቷል። ከዛ ባሻገር በክልሉ ካሉ 65 ወረዳዎች መካከል በ48ቱ በ information system የታገዘ የመሬት አስተዳደር ስርዓትን መዘርጋት መቻሉም ነው የተገለጸው። ይህ በእንዲህ እንዳለ ግን ከመሬት ፍትሐዊ አጠቃቀም ጋር ተያይዞ አሁንም ውስንነቶች በክልሉ በተለያዩ አካባቢዎች እንደሚታዩ ነው የተጠቀሰው። ይህንን ከግምት ውስጥ በማስገባት ደግሞ አዋጁን በሙሉ አቅም ተግባራዊ የማድረጉ ስራ ተጠናክሮ ሊቀጥል እንደሚገባ አንስቷል። ለዚህም ደግሞ ባለድርሻ አካላት የግላቸውን ተሳትፎ ሊያደርጉ እንደሚገባ ነው ያመላክቱት። በዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ የሆኑት ዶክተር መሪሁን ፍቅሩ በበኩላቸው ይህንን አዋጅ ተግባራዊ ከማድረግ አኳያ ያሉ ውስንነቶችን በሚገባ አርሞ እርምጃ መወሰድ ባለበትም ደረጃ እርምጃ ወስዶ አዋጁን ተፈጻሚ በማድረግ የአርሶ አደሩን የመሬት ይዞታ መጠቀም ወደ ፍትሐዊነት ለማምጣት የሚደረገውን ጥረት ማጠናከር እንደሚያስፈልግ አንስቷል። በተለይም በወል መሬቶች በአንዳንድ አካባቢዎች በህገወጥ መልክ የሚወረሩ የወል መሬቶች በክልሉ በተለያዩ መዋቅሮች መኖራቸውን ጠቅሷል። ቁጥራቸውም ጥቂት እንደማይባል ገልጸው በዋናነት ከዚህ ቀጥሎ ባሉ ጊዜያቶች ሊሰራ እንደሚገባም አጽንኦት ሰጥቶ መልእክታቸውን አስተላልፏል። ለጊዜው ያለኝ መረጃ በእኔ በኩል ይህንን ይመስላል።
ተመስገን፣ ከወላይታ ሶዶ ላደረስከን መረጃ አመሰግናለሁኝ። መልካም ቀን ይሁንልህ። የአምራች ዘርፉን በመደገፍ የሀገር ውስጥ ምርትን ለማሳደግ የተሰራው ስራ ውጤት እያመጣ መሆኑን ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ያዘጋጀው ኤግዚቢሽንና ባዛር የኢንተርፕራይዞች ሚና ለሀገራችን ብልጽግና በሚል መሪ ሀሳብ በሐዋሳ እየተካሄደ ነው። በኤግዚቢሽንና ባዛሩ ላይ ከክልሉ የተለያዩ አካባቢዎች የመጡ ኢንተርፕራይዞች ያመረቱት የኢንዱስትሪና የግብርና ምርቶችም ቀርበዋል። እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃዎችን ከሐዋሳ ሪፖርተራችን አስረሳ ወገሽ ያደርሰናል። አስረሳው፣ እንዴት ውለሃል? በሲዳማ ክልል ለኢንተርፕራይዞችና ኢንዱስትሪ ልማት ምን ያህል ትኩረት ተሰጥቶ እየተሰራ ነው? ኤግዚቢሽንና ባዛሩ ለኢንተርፕራይዞች ምንስ ፋይዳ ይዟል የሚለውን አጋራን።
በጣም አመሰግናለሁኝ ብሩክ። ቀደም ሲል እንደገለጽከው እንግዲህ የሲዳማ ክልል የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ያዘጋጀው ኤግዚቢሽንና ባዛር ዛሬ በሐዋሳ ከተማ በክልሉ ርዕሰ መስተዳደር ደስታ ሌዳሞ ተከፍቶ ግብይት እየተከናወነበት ነው የሚገኘው። በዚህ ኤግዚቢሽንና ባዛር ላይ ከክልሉ የተለያዩ አካባቢዎች የመጡ ከ220 በላይ ኢንተርፕራይዞች እየተሳተፉ ይገኛሉ። በዚህ ስፍራ ላይ ደግሞ የግብርና ምርቶች፣ የኢንዱስትሪ ምርቶች እንደዚሁም ደግሞ በአገልግሎት ዘርፍ ላይ የተሰማሩ ኢንተርፕራይዞችን በመቅረብ እንደዚሁ ምርትና አገልግሎታቸውን እያስተዋወቁበት ይገኛሉ። በሲዳማ ክልል ደረጃ በተለይ ደግሞ የስራ አጥነት ቁጥርን ለመቀነስ የኢንተርፕራይዝ ዘርፉ ትልቅ አስተዋጽኦ እንዳለው ይገለጻል። ከዚህ አንጻርም በክልሉ በአጠቃላይ ከ15,000 በላይ የሚሆኑ ኢንተርፕራይዞች የተለያዩ ወጣቶችን በማደራጀት አገልግሎት እየተሰጠባቸው መሆኑና ለወጣቶችም የስራ ዕድል።
ክቡራን ተመልካቾቻችን፣ ለድምፅ ጥራቱ ችግር ይቅርታ እንጠይቃለን። በመጨረሻም ወደ ውጭ ዜና እናልፋለን። በአሜሪካ ቴክሳስ በከፍተኛ ጎርፍ የሟቾች ቁጥር 24 ሲደርስ የደረሱበት ያልታወቀ ታዳጊ ሴት ልጆች 25 ደርሷል ተባለ። የሟቾችም ይሁን የደረሱበት ያልታወቁ ታዳጊዎች ቁጥር ይህ ዜና እስከወጣበት ድረስ ይህ ብቻ ይሁን እንጂ ከዚህ ሊበልጥ እንደሚችልም እየተገለጸ ነው። የቴክሳስ አስተዳደር የነፍስ አድን ስራዎቹ ተጠናክሮ ቀጥሏል ብሏል። መስከረም ቸርነት የውጭ ምንጮችን ዋቢ አድርጋ እንደሚከተለው አሰናድተዋለች።
አሜሪካ የ249ኛ ዓመት የነጻነት ቀኗን በተለያዩ ሁነቶች አክብራለች። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሚቀጥለው ዓመት 250ኛ ዓመቱን የሚደፍነው የአሜሪካ የነጻነት ቀንም በተለያየ መልኩ እንደሚከበር ተናግረዋል። ይሁን እንጂ 249ኛ ዓመት የነጻነት ቀኗን በምታከብርበት ዕለት በቴክሳስ የተፈጠረው አደጋ የብዙዎችን ልብ የሰበረ ሆኗል። ወትሮም ቢሆን በተደጋጋሚ ጎርፍና አውሎ ንፋስ የሚበረታባት ቴክሳስ በዕለተ አሜሪካ የነጻነት መታሰቢያ ቀንም በጎርፍ ተጥለቅልቃለች። እስካሁን በሚወጡ መረጃዎች በቴክሳስ የጎርፍ አደጋ 24 ሰዎች ሲሞቱ በአንድ ካምፕ ውስጥ 25 ታዳጊ ሴት ልጆች የደረሱበት አልታወቀም ተብሏል። የአደጋውን አስከፊነት ለመግለጽ የሟቾች ቁጥር ከዚህም እንዳይልቅ ጸልዩ ያሉት የቴክሳስ አስተዳዳሪ የነፍስ አድን ስራው ተጠናክሮ መቀጠሉንም ተናግረዋል። ለተከታታይ ሰዓታት ያለማቋረጥ በቴክሳስ ከፍተኛ ዝናብ መጣሉን ተከትሎ በቴክሳስ ጓዳሉፕ ወንዝ 26 ጫማ ከፍታ ጨምሯል ተብሏል። የታዳጊ ልጆቻቸውን ፎቶ በማህበራዊ ትስስር ገጽ እያጋሩ ልጆቻቸውን እየፈለጉ ያሉት የቴክሳስ ወላጆች ጭንቀታቸውን እየገለጹ ነው። በተለያዩ የማህበራዊ ትስስር ገጾች ላይ ጭምር በሚወጡ ምስሎች ጎርፍ ድልድዮችን ጠራርጎ ሲወስድ፣ መንገዶችንም በጎርፍ ሲጥለቀለቁ ታይቷል። የቴክሳስ ባለስልጣናት ጎርፉ አውዳሚ ነው ያሉ ሲሆን የጠፉት ልጆች ግን ሞተዋል ማለት አይደለም፣ የኮሚኒኬሽን መቋረጥ ስላለም ነው ብለዋል። መረጃዎች እንደሚያሳዩት እንደ ቴክሳስ ሁሉ የሌሎች ሀገራት ከተሞችም የጎርፍ አደጋ ሊያጋጥማቸው እንደሚችል ትንበያዎች ያሳያሉ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቴክሳስ የደረሰውን የጎርፍ አደጋ አስከፊና አስደንጋጭ ሲሉም ገልጸውታል። ባለስልጣናት እየገለጹት እንዳለው የነፍስ አድን ስራው በሄሊኮፕተር፣ ድሮን፣ ጀልባ ጭምር እየተከናወነ ያለ ሲሆን የጠፋ ሁሉ እስኪገኝ ድረስ ይቀጥላል ብለዋል። በቴክሳስ በካምፕ ውስጥ ምንም አይነት የኤሌክትሪክ ኃይል፣ ውሃ እንዲሁም የኢንተርኔት connection የለም ተብሏል። የቴክሳስ የድንገተኛ አደጋ ዲቪዥን የሀገሪቱ ብሔራዊ ሜትሮሎጂ አገልግሎት ለምን ይህን ያህል ዝናብ ሊኖር እንደሚችል ትንበያ አልሰጠም በሚለው ላይ እየመከረም ነው ተብሏል። አገልግሎቱ ከፍተኛ ዝናብ መጠን ሊኖር እንደሚችል ትንበያ